ተጨፍልቀን እንደዚህ ተሰድቤ ምን ብዬ ወጥቼ ይቅርታ ጠየቅኩኝ። ይቅር ማለት ደግሞ የበታችነት ስሜት አይደለም፣ ወይም ደግሞ የፍራቻ አይደለም። ትልቅነቴን ነበር የሚገልጸው። ካጠፋው ይቅርታ። ይኸው ይህን ቪዲዮ መቼም አድርሱልኝ ማዘርዬ፣ ካጠፋው ይቅርታ።
አብርሽን እኔ ይቅርታ አልጠየቅኩም። ይቅርታ አልጠየቅኩም፣ አልጠየቀውም።
ግን አሁንም ድረስ ስሜን እንዳታነሱ ብዬ ነበር። ከዚህ በኋላ እናንተ
በጣም ይቅርታ እንግዲህ ያስከ
ቤቶች በይበልጥ ለጎረቤትነትም የማትመቹ ሁለታችሁም ባሎቻችሁን ብናደርጋችሁ
ጸብ እኮ ከፍቅር ይበልጣል። በጣም ትከባበራላችሁ።
ያጠፋችሁ እናንተ ከኔ ጋር አፍ መካፈት ውስጥ መግባት የለባችሁም።
ሲዘዋወር አየሁኝ። እኔ እንደ አንድ የሚዲያ ሰው መልስ ለመስጠት ነው። አንድ
እንኳን ደህና መጡ ወደ ቤቱ። ይህ የዝንሾ ጅማ ቻናል። ዝንሾ ጅማ ቻናል subscribe በማድረግ የዚህ ቤተሰብ አባል ይቀላቀሉ። እስከ መጨረሻ ይከታተሉ። እናመሰግኖታለን።
ጌታዬ ሆይ በሰላም አሳደርከኝ፣ በሰላም አውለኝ፣ መልካም ነገር አሰማኝ፣ ቸር ነገር አስወራኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ የዘንሹ ጅማ ቻናል ተከታታዮች እንደምን አደራችሁ፣ እንደምን ዋላችሁ? አለሁ ደህና ነኝ አልሐምዱሊላህ። ባላችሁበት ተቀምጣችሁ ቆማችሁ እየሄዳችሁ ተኝታችሁም ቢሆን ሰላማችሁን ያብዛልኝ። ዛሬ በጣም የሚገራርሙ ቪዲዮችን ይዤላችሁ መጥቻለሁ። ከነዚህ ውስጥ ደግሞ አንድ ዛቻም ያለበት ነው። ያዛቻውን ነገር ደግሞ እባክህ እንማጸነዋለን ሁላችንም ማለት ነው። ከመድረሱ በፊት ያ ሰው የዛ ነገር ውስጥ ከመገኘቱ በፊት እንለምነዋለን። ጥሩ አይደለም፣ ለሱም ጥሩ አይደለም፣ ለሁሉም ጥሩ አይደለም። ያ የሚያደርገውን አደርጋለሁ ብሎ ዛቻ የሚያደርገው ህይወቱን ነው የሚያበላሸውና ያ ነገር ትክክል እንዳልሆነ እነግረዋለን ማለት ነው። እንግዲህ እኔ ራሴ እያመመኝ ነው፣ በጣም ይቅርታ አድርጉልኝና ከአብርሽ ጀምረን ማማ ጨቤ ያለች፣ ኢትዮጵያ ያለች፣ ቲጂ ያለች፣ ዛሬ የሌለ የለም፣ የተንቢ ያለች፣ ቢኒ ያለ፣ ዛሬ የሌለ የለም። እና አሁን ወደ አብርሽ እንሂድና እስኪ አብርሽ ምን ይዞ እንደመጣ ልጠይቀውና ከዛ ወደሚያስፈልገው እንሄዳለን። ወንድም አብርሽ እንኳን ደህና መጣ። ምን ይዘልህ እንደመጣ ብቻ ንገረኝ።
ሁለት ጉዳዮች ነው የመጣሁት። እሱ
ሁለት ነገሮች ምን ምንድን ናቸው? እንደው ነው ንገረኝና እንደው ልዘገጃጅባቸው። ሁለት ነገሮችን ይዘህ መጥተሃል። ምን ምንድን ናቸው?
ምንድነው? አንድ ያኔ በስድቦቹና ይቅርታ መባባል ምን ያህል ነው? እስከ ምን ጥግ ድረስ ነው የሚሄደው? በማማ ጨብጫቢ ይቅርታ ተሳስቼ ነው።
አብርሽን እኔ ይቅርታ አልጠየቅኩም። ይቅርታ አልጠየቅኩም፣ አልጠየቀውም።
ይቺን እበት ተዋት፣ እበቷን ተዋት። አሁን ስለ እበቷ ሳይሆን እንደው
አውት or ከማጣው ካሁን በኋላ ከማጣው ትዳሬ ባሻገር።
ቢንዬ ምን እያልክ ነው? ካጣሁትና ወይ ደግሞ ለፊቱ ከማጣው የምትለው ነገር ላይ የሰው ልጅ እኮ ይጣላል፣ ይታረቃል። እውነቴን ነው የምልህ። የሆነ comment አስቀምጠህልኛልና comment ኡን እዚህ ጋር አላወጣም። Comment ኡን ካወጣሁት እኔ ባስ ጥሩ አይደለም እና የምታስበው ነገር ጥሩ አይደለም። ሀሳብን አስተካክል እፈልጋለሁ ወንድሜ። ለምን መሰለህ? ሰይጣን ማለት ነው የሆነ ነገር ስታስብ በርታ በርታ ይልህና አንተን ገደል ለማስገባት ይፈልጋል። ስለዚህ ያ ነገር አታስብ፣ ጥሩ አይደለም። ወንድ ልጅ እኮ ብዙ ነገር ችሎ ያሳልፋል፣ ብዙ ነገር ማለት ነው። እና አሁን የምናየውም የምንሰማውም አንድም ደስ የሚል ነገር የለምና ያን ነገር ለማድረግ የራስን ማሰብ አለብህ። ገብቶሃል? የሆነ ነገር ውስጥ ቢገባ እኔስ የሚገጥመኝ ነገር ምንድን ነው የሚለውንም ማየት ጥሩ ነው። ገባ? እና መጥፎ አመለካከት ጥሩ አይደለም። በውስጥ ጥሩ ነገር እንድታስብ ፈልጋለሁ። በዚህ ውስጥ ባለፈው የተንቢ የሆነ የተናገረች ነገር አለና እሷ እንድጋብዛትና እንድታግዘኝ፣ ያው መቼም እሷም አንዳንድ ነገሮች ይገባታል ስለ ሚዲያ በደንብ ስለምታውቅ ማለት ነው። ትንሽ የተንቢ ልጋብዛትና ቢኒ እባክህ የምታስበውን ሀሳብ አስተካክል እንልሃለን። እውነቴን ነው የምልህ፣ እንደዚህ አይነት ሀሳብ ጥሩ አይደለም። Comment ንም አይቼዋለሁ፣ ጥሩ አይደለም ያለከው ማለት ነው። እና ለወደፊቱም የማጣ ብለህ እንደዛ አይታሰብም፣ እንደዛ አይቆረጥም ተስፋ ማለት ነው።
የልጅህ እናት እኮ ናት። የልጅህ ቢያንስ ቢያንስ አርግዛልሃለች፣ ትወልድልሃለች እና የልጅህ እናት ናትና የሰው ልጅ ተጣላ ማለት ተለያየ ማለት አይደለም፣ ይታረቃል። ስለዚህ ትዕግስት አድርግ። አሁን እስኪ የተንቢ ልጋብዛትና ባለፈው የሆነ መልእክት አስቀምጣ ነበረ። የሱስ ምንድን ነው የሚለውን ሰምተን እንመለስ።
ላይ የወለደ ተጣልቶ አይቀርም። አንድ ታሪክ እነግራችኋለሁ ስለ እናትና ስለ አባቴ። አንቺም ኢክራም በእንደዚህ አይነት በባልሽና በአንቺ ጉዳይ ሚዲያ ላይ አምጥተሽ የእናትሽን ክብር ማስነሳት የለብሽም። እዚች
በቃ በዚሁ ልንቆራረጥ ምክንያቱም
እሺ የቢኒን ሰምቻለሁ። እኩሩዬ አንድ ነገር አለ። ዝም ብለሽ አትሳቂ። ሴት ልጅ እኮ በልኩ ስትስቅ ነው የሚያምርባትና ዝም ብለሽ አትሳቂ። እውነቴን ነው የምልሽ። አንድ ነገር ደግሞ መክርሽ ነገር አለ። እናንተ ቆይ አንቺንና ቢንን ልጠይቃችሁ፣ ሁለታችንም ልጠይቃችሁ። የሰው ልጅ መጣላት በእናንተ ነው እንዴ የተጀመረ? ብርቅዬ ነው እንዴ? ሌላ ደግሞ ከተጣላችሁ ደግሞ መሀላችሁ ሽማግሌ ያስገብታችሁ በሽምግልና መጨረስ ለምን አቃታችሁ? ለምንድን ነው መጨረስ ያልፈለጋችሁ? ነገርየውን ለምን አታበርዱትም? ቢኒ አንተ ደግሞ የምጠይቀህ ቤት ውስጥ ዕቃ ምናምን እንደምን አስባችሁ ነው እናንተ ሰዎች? ዕቃ እኮ ዕቃ ነው በቃ መጣ አልመጣ 10 ዓመት ሰራች 5 ዓመት ሰራች የራሳችሁን እኮ ገበናችሁን አታውጡ ብለን ስንነግራችሁ አሰሙ። ካወጣችሁ በኋላ በእኛ ላይ ለምን እንደዚህ ያላካችሁ በምን እንደዚህ ሰራ ሰደባችሁ ምናምን ትላላችሁ። የቤታችሁን ነገር የራሳችሁ አድርጉት። የሚዲያውን ለይታችሁ አውጡት። የሚዲያና የቤት የራሳችሁ personal የሆነ ጉዳያችሁን እዛው ጨርሱ። የሚዲያ ሚዲያ ነው። ወደዚህ አመጣችሁ ማለት በቃ ንፋስ ላይ ወይ ዱቄት ወይ አመድ እንደዚህ በትናችሁ ወዴት እንደሚሄድ ታውቃላችሁ? አታውቁም። ንፋስ ይዞ ነው የሚሄደው። ወደ ሚዲያ ያመጣችሁት ነገር እንደዛ ነው። ብትንትን ነው የምለው፣ ምንም ሳታውቁት እናጠፋለን ብትሉ አትችሉትም። ገባችሁ? ሰዎች የሚጠቀሙ system ብዙ አለ። ብዙ system ስለምጠቀሙ ማለት ነው። ቀድማችሁ ተጠንቀቁ እና ከቻላችሁ ለመጨረስ ሞክሩ። ቢኒ የምታደርገውን ዛቻ ደግሞ አንተ ተው። ለአንተም አይጠቅምም፣ ለእሷም አይጠቅማትም። ለአንተም ለማመጨብም አይጠቅማችሁም። ለሁለታችሁ መጨረሻችሁን የማያሳምር ነገር አታስቡ። ለመታረቅ ሞክሩ። ቢያንስ አንተም ብትሆን እሷም ብትሆን በሽምግልና እርስ በራሳችሁ ካልተስማማችሁ ማለት ነው ጉዳዩን ለመጨረስ ሞክሩ እንጂ የሆነ ማይሆን እርምጃ ማይሆን አመለካከት አውጣ ከጭንቅላት ውስጥ። ቢያንስ የልጅ እናት ናትና መጥፎ እርምጃ አትውሰድ። መጥፎ አመለካከት አታስብ፣ ጥሩ አይደለም። አሁን በዚህ ሰዓት የሚመክር ሰው የለም። ገባ? አንተ ትክክል ነህ የምልህ ብቻ ሊበዛ ይችላል። ነገው ነገር ይላል የለም እኮ ለጥቅም ነው፣ ሁሉም ሊሰራባችሁ ነው። እናንተ ግን ያ ነገር think እያደረጋችሁ አይደለም።
ደረጃ አደርሳለሁ። ዛሬም የሰደቡኝ የተንጫጩብኝ ምናምን እንደሚያፍሩ እርግጠኛ
እና ይቅርታ ተባብለናል። እኔ ባላጠፋም እኔ የምትወደኝ ከህይወቷ በላይ የምትጠነቀቅልኝ እናት ነበረችኝ። ሞታለች፣ በእርግጥ ነው ነገር
አብርሻ መተናል እንግዲህ ተመልሰን ያው መቼም ዶሴያችሁን ዘግተን ነበረ፣ መልሰን ከፍተነዋል። እንግዲህ እናትህን ነፍስ ይማር ብለናል። እውነት ሁሉም ሰው ሟች ነውና የሚቀር ሰው የለም እዚች ዓለም ላይ ዘላለም ነዋሪ የለም። ሁሉም ቀኑን ይጠብቃል። ሁሉም ወረፋውን እየጠበቀ ነው። ነገር ግን ይቅርታ ተደራርጋችሁ ተመልሳችሁ ወደ ሌላ ነገር ገብታችኋል እና ያ ነገር ለምንድን ነው ወደዛ የተመለሳችሁት ብዬ ልጠይቃችሁ ነው ሁለታችሁንም። እኔ እውነት ለመናገር አብርሽንም አግዤ ወይ ደግሞ እማመጨበንም አግዤ አይደለም። መሀላችሁ የሆነ ነገር ሲሆን ትክክል ያልሆናችሁ ነገር ትክክል ያልሆናችሁ አብርሽ ትክክል ካልሆነ ትክክል አይደለም እለዋለሁ። እማመጨቤ ትክክል ካልሆነች ትክክል አይደለሽም እላለሁ። እና ይቅርታ ሁሉንም ጠይቀሽ ነበረ እማመጨቤ አብርሽን ይቅርታ አልጠየኩትምም አልጠይቀውምም ብለሻል። መልሰሽ ነገር ያበላሸሽው የተዘጋ ዶሴን የከፈትሽው አንቺ ነሽ እና ይቅርታ ከተባለ ሁሉም ሰውን ይቅርታ ማለት ነው እንጂ ዋና መነሻው የሆነው በሩን የከፈተውን ሰው ይቅርታ አልጠየኩም ማለት ተገቢ አይደለም። ለይተሽ ታውጥተሽ እንደዚህ ስነገርሽ ደግሞ ምንድነው የምትይው? ምንድነው የምሉሽ? እሱ share ስለሚያደርግላቸው ያዳላሉ የምትሉ ነገር አለና እሷንም እዚህ ጋር አመጣለሁ። እኔ አብርሽ share ስላደረገልኝ እውነታውን ደብቄ አይደለም። Share እኮ አንቺም ታደርጊያለሽ እኮ፣ እሱ ብቻ አይደለም፣ እማመጭብም share ታደርጊያለሽ። ለ share ኡ አይደለም፣ እውነታውን ብናወራ ጥሩ ነው። እና አሁን አውፍ ከተባብላችሁ፣ ይቅር ተባብላችሁ ከጨረሳችሁ በኋላ መልሳችሁ ሌላ ነገር ውስጥ ለምን ገባችሁ ነው የኔ ጥያቄ። እሱን አላልኩትም ማለት ለምን አስፈለገ? ይህን ካልሽ በኋላ አብርሽም ሌላ ዶሴ ከፍቷል። ገባችሁ? ያ ደግሞ መሆን የለበትም። ይቅር ከተባባላችሁ ይቅር በቃ ተባብላችኋል። እና አብርሽ በቀደም በተናደደ ሰዓት ያልተናገረውን ነገር አሁን እንዲናገር አድርገሽዋል፣ እንዲያወራ አድርገሽዋል፣ ነካክተሽዋል ማለት ነው። ትክክል አይደላችሁ። ሁለታችሁም ይቅር ተባብላችሁ ከልባችሁ ማለት ነው ሌላ ነገር ስሩ። በቃ ስሩ ነገር። እኛ ከእናንተ እኮ ነው ብዙ ነገር የምንማረው። ምክንያቱም መንገዱን እየመራችሁ ነው ያላችሁት። አስተካክሉት። እና እስኪ አሁን አንዳንድ የምንል ነገር አለና ስለ አብርሽ የምወራው አብርሽ እኮ ይፈሩታል፣ እንደ ፈጣሪ ይፈሩታል የሚሉም ነበሩና የሚገርም ነው። Share ስለሚያደርግላቸው እንደ ፈጣሪ ይፈሩታል የሚሉ ነበር። አብርሽ ግን እንደዚህ አይነት ሰው አይደለም። ለሱ ሰራሽለት አልሰራሽለት፣ ትልቅ ቻናል ኖረሽ ትንሽ ቻናል ኖረሽ አመለካከትሽን እንጂ የማየው ቻናልሽ አደገ ብሎም አይደለም፣ ቻናልሽ ትንሽ ነው ብሎም አይደለም። አንቺ ወፈርሽ፣ ረዘምሽ፣ አጠርሽ አይመለከተውም። እሱ ያውቃል ምን እንደሚያደርግ ማለት ነው። ያንቺን እውቀትሽን ነው የሚያስበው ልጁ እንጂ እድሜሽ አይደለም፣ ቁመትሽ አይደለም፣ ውፍረትሽ አይደለም፣ ቻናልሽ እድገትሽ አይደለም። ገባችሁ? እንደዛ የምታስቡ ሰዎች ማለት ነው። እና እስኪ አሁን በዛ ዙሪያ ትንሽ የኔውና እንመለስ።
ሰዎችን ወደ መልካም መንገድ የምንመራቸው እኛው ራሳችንን፣ ወደ መጥፎ ነገር ደግሞ የምንመራቸው እኛው ራሳችንን። እና ከመጀመሪያ በፊት የሰው ልጅ
እሺ፣ ሰዎችን ወደ መልካም ነገር የምንመራቸው ራሳችንን፣ ሰዎችን ወደ መጥፎ መንገድ የምንመራቸው ራሳችንን ብለሻል። ጥሩ ነው። አሪፍ idea ነው። አሪፍ ሀሳብ ነው። ሁልጊዜም ትክክል ነገር ላይ ነው የምንናገረው ማለት ነው። እንደዛ ከሆነ አንድ ጊዜ ተሳስታችኋል። አብርሽም ይሁን አንቺ ሲጀመር እናትሽን አይደለም፣ እናትሽ አያውቁም ስለ ሚዲያ።
ገቡ ነገሮችን ጠርጥር፣ እሺ፣ ጠርጥሩ ጠርጥሩ። ለልጆችሽ ጊዜ ስጪ ያለሽ።
እችን ጭቃን ተዋት፣ እንደዚህ እችን እበት ተዋት፣ እበቷን ተዋት። አሁን ስለ እበቷ ሳይሆን እንደው በ social life ኣችን ላይ እንደው ይቅርታ ማለት አንድ ሰው ሲል ምን ማለት ነው? ይቅርታ ከልብህ ነው ማድረግ ያለብህ ወይስ ለይምሰል ይቅርታ ብለህ ከዛ መልሰህ እዛው ጭቃ ውስጥ? ብዙ እንደዚች አይነት አሳማ የሆኑ አሉ። ምግባቸውም ጭቃ፣ እነሱም የሚኖሩበትም ጭቃ የሆነ።
በጣም ይቅርታ እንግዲህ ያስከፋችሁ፣ ከኔ ጋር አብራችሁ ያለቀሳችሁ፣ በእኔ ምክንያት እናንተ እንድታለቅሱ አልፈልግም እና ይቅርታ። አይለመደኝም። ሁለተኛ።
መልካምዬ፣ እስኪ ያንን ቪዲዮ አውጪና የዛች ምናምንቴ ማንነቷን አሳይልን።
ነገር እባካችሁ የኔን ስምም አትጥሩ። እሱ ራሱ መወጣት ይችላል። እሱ ምላስ አለ። እሱ ለአንድ ሰው አይደለም ለእንትን የሚሆን ምላስ አለው። እውነት ለክፍለ ከተማ የሚሆን ምላስ አለው። ጸብ እኮ ከፍቅር ይበልጣል።
ያስቃል። እሞ ኢትዮጵያ ምን አልሽ? ምን አልሽ? እህቴ ደህና ነሽ? እንዴት ነው? እየሄድሽ እየሄድሽ እናቴ እየሄድሽ ምንድን ነው ያልሽው? ጠብ ከፍቅር ይበልጣል ነው ያልሽው? አይበልጥም። በልጦም አያውቅም፣ ሊበልጥም አይችልም። ምን መሰለሽ፣ ይኸውልሽ እህቴ አትሳሳቱ። ሁላችሁም ይቅር ተባባሉ። እስኪ ይቅር ተባባሉ። የሚዲያ ነገር ይኸውላችሁ በፍቅር ስትሰሩ ነው የሚያምርባችሁ። እውነቴን ነው። ስትባጨቁ ስትባሉ ምናምን አያምርም። አንድ ላይ ስትኖሩ፣ አንድ ላይ እየሄዳችሁ እየሳቃችሁ እየበላችሁ እየጠጣችሁ ስትሰሩ ያምርባችኋል። ነገር ግን እየሳቃችሁ እየበላችሁ የሰራችሁትን ነገር አምጥታችሁ ሚዲያ ላይ ዝርግፍ ስታደርጉ ግን በጣም ከልክ በላይ ያስጠላባችሁ። እውነቴን ነው የምልሽ። ይሄን አድርጌላት፣ ይሄን አድርጋልኝ፣ ይሄን አድርጌላት የምትሉ ነገር በጣም ያስጠላባችኋልና ይሄ ከዚህ አይነት ነገር ብትቆጠቡ ደስ ይላል። እንደ እህት፣ እንደ ጓደኛ፣ እንደ ወንድም ተቀርባችኋል አይደለ? አንዴ ጥሩም ይሁን መጥፎ አብራችሁ አሳልፋችኋል። ያንን ነገር ግን በሚዲያ እያወጣችሁ እዚች ጋር ዝርግፍ ባታረጉ፣ ራሳችሁንም ባታዋርዱ ጥሩ ነው። ለምን ክብር የሚባለው እኮ አንቺ ራስሽ ስታከብሪ ሰዎች ከውጭ ያከብሩሻል። ገባሻ? ስለዚህ ጥላቻ ከፍቅር፣ ጠብ ከፍቅር ይበልጣል የምትይው ነገር በልጦ የማያውቅም፣ ሊበልጥም አይችልም። ይችን ነገር አስተካክይ ልልሽ ፈልጋለሁ። ወደ ቀጣይ ንድስ።
የዛቺ ምናምንቴ ማለት ነው ማንነቷን አልጋልጭልንማ። ቤተሰብ ወላሂ እናንተ ፍትሃዊ ሁኑ፣ ገባችሁ? ፍትሃዊ ሁኑ። በቃ ለእኩል ቁሙ እስኪ። ይሽለጠለጣሉ። ወላሂ ለጥቅም ብዬ እኔ ከሰው ቂጥቂጥ ስራ አልሄድም።
ዝም አልኩኝ እኮ ዝም አልኩኝ። ያ ሁሉ ተረግሜ ምን ብዬ፣ እኛም ቤተሰብ አለን። ስደት
እሺ፣ አዎ ዝም ብለህ ነበረ አብርሽያ፣ በጣም ዝም ማለት ያምርብህ ነበረ፣ በጣም ደስ ነበረ። አሁን ግን ተመልሰህበታልና አሁንም ዝም እንዳልክ በቃ ካሁን በኋላ ዝም ብትል ጥሩ ነው። አይጠቅምማ፣ ምንም አይጠቅምም። እዚህ መልስ ምት፣ እዛም መልስ ምት ምናምን ነገር በቃ ታጋዥ ነው አባቴ። ሁሉም ሰው ደግሞ አመለካከቱ አተሳሰቡ አንድ ስላልሆነ ትዕግስት አድርግና ይለፍ። አሁን የመጨረሻ እንግዲህ ተጠግተናል። የተንቢን የመጨረሻ የተንቢን ጋብዛትና ከዛም በኋላ እንሰናበታለን። አዳዲስ ወደዚህ ቻናል የመጣችሁ subscribe አድርጉ፣ ነባሮች like share አድርጉ። እናመሰግናለን። እንግዲህ ቀጥታ ወደ የተንቢ ወደ መድረክ አጭብጭቡ።
በሱ ጉዳይ ግን እናትሽን ፈጽሞ አታስገቢያት፣ ነውር ነው። ምታስንቂያትና ምታስደፍሪያት አንቺ ነሽ።